ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ጥር 5 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን እንድትቆዩ ጋብዛለሁ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሀሰን ሼክ ማህሙድ የኢትዮጵያና የሶማሊያ ግንኙነት ወደ ነበረበት ለመመለስ መስማማታቸውን፣ የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ይተግበር ያሉ ተፈናቃዮች በመቀለ ከተማ ሰላማዊ ሰልፍ ማካሄዳቸውን፣ እንዲሁም ደግሞ በመሬት መንቀጥቀጥ ሳቢያ ሁለት ሰዎች ላይ ከባድ ጉዳት መድረሱን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ማስታወቁን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሀሰን ሼክ መሐመድ የኢትዮጵያና የሶማሊያን ግንኙነት ወደ ነበረበት ለመመለስ ተስማሙ። የሶማሊያው ፕሬዚዳንት በአዲስ አበባ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። ለአንድ ቀን ይፋዊ የስራ ጉብኝት ቅዳሜ ዕለት አዲስ አበባ የገቡት የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ ወደ ሀገራቸው ሲመለሱ ጠቅላይ ሚኒስትር አብይ አህመድ ቦሌ ኤርፖርት ተገኝተው ሸኝተዋቸዋል። ጠቅላይ ሚኒስትሩ በይፋዊ ጉብኝታቸው ወቅት የሁለትዮሽ ግንኙነታችንን ለማጠናከር ውጤታማ ውይይቶች አድርገናል ብለዋል። መሪዎቹ የሁለትዮሽ ግንኙነታቸውን ወደ ነበረበት ለመመለስና በየመዲኖቻቸው ሙሉ ዲፕሎማሲያዊ ውክል እንዲኖር ለማድረግ መስማማታቸው የተገለጸ ሲሆን፣ ለቀጠናው መረጋጋት የሁለቱ ሀገራት የጋራ የእርስ በርስ እምነት፣ መተማመንና መከባበር ላይ የተመሰረተ ጠንካራ ትብብር እንደሚያስፈልግ ማረጋገጣቸውም ተጠቁሟል። የመሪዎቹ ውሳኔ ከ10 ወራት ገደማ በኋላ በሶማሊያ የኢትዮጵያን አምባሳደር ወደ ሞቃዲሾ እንዲመለሱ የሚያደርግ መሆኑም ተገልጿል። ቀጠናዊ ግንኙነታችንን ለማሻሻል የጋራ መግባባትን ለመፍጠርና የጋራ እድገትን ለማስቀጠል በትብብር ለመስራት መስማማታቸው የተገለጸ ሲሆን፣ መሪዎቹ የጸጥታ ትብብር ማስቀጠልና ማጠናከር በሚቻልበት ጉዳይ ላይ ያተኮረ ውይይት መደረጉም ተነስቷል። በቀጠናው ጽንፈኛ ታጣቂ ኃይሎች እየፈጠሩ ያሉትን አሳሳቢና እየጨመሩ ያሉ ስጋቶችን በመገምገም መሪዎቹ በቀጠናው ሰላምና መረጋጋትን ለማስፈን የሚደረገውን ትብብር ለማጠናከር ለጸጥታ ተቋሞቻቸው መመሪያ ለመስጠት መስማማታቸውም ተገልጿል። በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር፣ ንግድና ኢንቨስትመንትን ማጠናከር ያለውን ጠቀሜታ ላይ መወያየታቸው የተነሳ ሲሆን፣ የበለጠ ጠንካራ ኢኮኖሚያዊ ትብብር በማድረግ የንግድ ልውውጥን ለማሳለጥና የጋራ ብልጽግና ለመፍጠር የመሰረተ ልማት ትስስሮችን ለማስፋፋት ስምምነት ላይ መደረሱም ተነግሯል። መሪዎቹ ለአንካራው ስምምነት በአብሮነት መንፈስ ቁርጠኝነታቸውን ዳግም ያረጋገጡ ሲሆን፣ በስምምነቱ ላይ የታቀዱትን የቴክኒክ ድርድሮችን ለማፋጠንም ተስማምተዋል። የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ይተግበር ያሉ ተፈናቃዮች በመቀለ ከተማ ሰላማዊ ሰልፍ አካሄዱ። በቃን ወደ ቀያችን መልሱን ባሉ ተፈናቃዮች የተዘጋጀው ሰላማዊ ሰልፍ በመቀለ ሮማናት አደባባይ ከጠዋቱ 12 ሰዓት ጀምሮ ተካሂዷል። በሰልፉ ምክንያት የመቀለ ሮማናት አደባባይ የሚወስዱ መንገዶች ከጠዋቱ 12 ሰዓት ጀምሮ በከተማዋ ፖሊስ ከተሽከርካሪና ከእግረኞች እንቅስቃሴ ነፃ እንዲሆኑ ተደርጓል። በመቀለና ከመቀለ ውጭ ባሉ የተፈናቃይ መጠለያዎች የሚገኙ ወገኖች በተሳተፉበት ሰላማዊ ሰልፍ የፕሪቶሪያው ስምምነት በሙሉነት ይተግበር፣ ወደ ቤታችን መልሱን፣ ጦርነት እንጠየፋለን፣ ሰላም እንሻለን፣ ህገ መንግስት ይከበር የሚሉና ሌሎች መፈክሮችን አሰምተዋል። ተፈናቃዮቹ በተወካዮቻቸው በኩል ባሰሙት መግለጫ በመላ ትግራይ የሚገኙ ተፈናቃዮች በረሃብና መድኃኒት እጦት እየሞቱ መሆናቸውን ጠቅሰው የሚመለከታቸው አካላት እንዲደርሱላቸው ጠይቀዋል። የፕሪቶሪያው ውል ለመፈጸም ግዴታ የጣለባቸው አካላት ሊያስፈጽሙ አልቻሉም ያሉት ሰላማዊ ሰልፈኞቹ የሰልፉ ዓላማ የፕሪቶሪያውን ሰላም ስምምነት ሙሉ ለሙሉ እንዲከበር የሚጠይቅ መሆኑ ተገልጿል። ሰላማዊ ሰልፉን ያዘጋጀው ጽላል ሲቪል ማህበረሰብ ምዕራብ ትግራይ በሰልፉ ላይ ከ1000 በላይ ህዝብ መሳተፉን አስታውቋል። የፕሪቶሪያውን የሰላም ስምምነት ሙሉ ለሙሉ ይፈጸም ያሉት ሰልፈኞቹ ይህ ባለመሆኑ ምክንያት በመጠለያ ጣቢያ እንዲኖሩ ማድረጉን አንስተዋል። የሰላማዊ ሰልፈኞች ጥያቄ በዋናነት ተደራዳሪ ለሆኑት ወገኖች መሆኑን የጠቆመ ሲሆን፣ ጥያቄው በዋናነት ለፌዴራል መንግስትና ለህወሓት እንዲሁም ይህንን ለማስፈጸም ለተቋቋመው ጊዜያዊ አስተዳደር መሆኑን ጠቁመዋል። መሰል ሰላማዊ ሰልፍ የዛሬን ጨምሮ ለ3 ቀናት እንደሚኖር የተነገረ ሲሆን፣ ሰላማዊ ሰልፉን በተመለከተ በጊዜያዊ አስተዳደሩ በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። የፌዴራል መንግስት በበኩሉ ከጦርነቱ በኋላ ተፈናቃዮችን ለመመለስና ታጣቂዎችን መልሶ ለማቋቋም የተለያዩ እንቅስቃሴዎችን ሲያደርግ መቆየቱን ሲገልጽ ቆይቷል።
በመሬት መንቀጥቀጥ ሳቢያ ሁለት ሰዎች ላይ ከባድ ጉዳት መድረሱን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። በአፋርና በኦሮሚያ ክልል አካባቢዎች የመሬት መንቀጥቀጥ እንቅስቃሴ በቀጠለበት በአሁኑ ወቅት ሁለት ግለሰቦች ላይ ከባድ የአካል ጉዳት መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ የመሬት መንቀጥቀጡ በመኖሪያ ቤቶች፣ በጤና ጣቢያዎች፣ በትምህርት ቤቶችና መንገዶችን ጨምሮ በመሰረተ ልማት ላይ ከፍተኛ ጉዳት ማድረሱን ገልጿል። በመንግስታቱ ድርጅት የተቀናጀ የሰብአዊ ድጋፍ አስተባባሪዎች እንዲሁም አጋር ተቋማት ድጋፍ በተዘጋጀው በዚህ ወቅታዊ ሪፖርት ላይ ሁሉን አቀፍ ሰብአዊ ምላሽ የተካሄደ ቢሆንም ጉልህ ክፍተቶች መኖራቸው ተመላክቷል። ሪፖርቱ በአፋር ክልል አዋሽና በኦሮሚያ ክልል መተሃራ አካባቢ በመንግስት ይመራሉ ያላቸው የዞን አደጋ ምላሽ አስተባባሪ ማዕከላት ተቋቁመው ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤትና የክላስተር ሰራተኞችን በማካተት ቅንጅታዊ አሰራር መፍጠሩን ጠቁመዋል። ኦቻ በቅርብ ባወጣው መረጃ መሰረት የአደጋ አስተዳደር ኮሚሽን ወደ እነዚህ መጠለያ ጣቢያዎች 16 ምግብ የጫኑ መኪኖችን መላኩን አመልክቷል። በተጨማሪም ከዓለም አቀፉ የምግብ ፕሮግራምና ከወርልድ ቪዥን ኢትዮጵያ ተጨማሪ ድጋፍ ይጠበቃል ብሏል። እንዲሁም በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6780 ቤተሰቦች የምግብ እርዳታ መድረሱን ገልጾ ይሁን እንጂ 2250 ቤተሰቦች ምንም አይነት ድጋፍ ሳያገኙ ቀርተዋል ብሏል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከሂጃብ ክልከላ ጋር በተያያዘ አቋማቸውን እንዲገልጹ መጠየቃቸውን፣ ሶማሊያ፣ ግብጽና ኤርትራ በቀጣይ የጋራ ስብሰባቸውን በሞቃዲሾ እንደሚያደርጉ ማስታወቃቸውን ጨምሮ ሌሎች ዜናዎችን ያስበለጠ ይዟል። ተከታትለን እንመለስ።
የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከሂጃብ ክልከላ ጋር በተያያዘ አቋማቸውን እንዲገልጹ ጠየቀ። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ህወሓትን ጨምሮ ሌሎች በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪክ ማህበራት ሙስሊም ተማሪዎች በአክሱም ከተማ ከሂጃብ ክልከላ ጋር በተያያዘ ከትምህርት በመታገዳቸው ዙሪያ አቋማቸውን በጽሁፍ እንዲገልጹ መጠየቁን አስታውቋል። ምክር ቤቱ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች፣ የክልሉ የሃይማኖት ተቋማት ጉባኤ፣ የትግራይ ሲቪክ ማህበራትና የትግራይ ሴቶች ቢሮ በተመሳሳይ በጉዳዩ ላይ አቋማቸውን ይፋ እንዲያደርጉ ጠይቀዋል። ምክር ቤቱ ችግሩ በንግግር መፍትሄ ሊገኝ እንዳልቻለ በመግለጽ ጉዳዩን ወደ ፍርድ ቤት መውሰዱን ባለፈው ሳምንት መግለጹ አይዘነጋም። ምክር ቤቱ በአክሱም ከተማ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገው ክልከላ ሃይማኖታዊና ዓለማዊ የሰው ልጆች መብትን የሚጋፋ ከመሆኑ አኳያ ችግሩ እንዲፈታ ብዙ አማራጭ መሞከሩን መግለጹ መዘገባችን ይታወሳል። የተማሪዎች የትምህርት ገበታ ክልከላ የከፋ የሚያደርገው ደግሞ የዘንድሮ የ12ኛ ክፍል ተማሪዎች መሆናቸውን በሂጃብ ክልከላ ምክንያት ወደ ዩኒቨርሲቲ የሚያዘልቃቸውን እድል እንዲዘጉ መደረጉ ነው ብሏል። ጉዳዩ ከሙስሊም ሴት ተማሪዎች ጋር ብቻ ሳይሆን ከሴቶች መብትና የሰው ልጆች የመማር መብት ጥሰት አኳያ መታየት አለበት ያለው ምክር ቤቱ ጉዳዩን ሁሉም የትግራይ ሕዝብ እንዲያወግዘው ሲል ጥሪ ማቅረቡ ይታወሳል። የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡ ተጠየቀ። የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡ ተጠይቋል። ባለፉት 40 ዓመታት በአሜሪካ ፖለቲካ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ ውጭ ጉዳይ ስራዎችን ሲሰሩ የቆዩ ተጽዕኖ ፈጣሪ ሰው ነበሩ። የዘር ሀረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲን በከንቲባነት መርተዋል። እኚህ ታዋቂ ፖለቲከኛ በፈረንጆች 2020 ላይ የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነቱ እንድትመጣ ግፊትና ጫና ማድረጋቸው ተገልጿል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል የተባለ ሲሆን የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና በሌሎችም ወንጀሎች ክስ ተመስርቶባቸዋል። ሜንዴዝ ከተደረገባቸው የወንጀል ምርመራ በኋላ ካሳለፍነው ነሐሴ ወር ጀምሮ ከሀገሪቱ ምክር ቤት አባልነትና ከውጭ ጉዳይ ቋሚ ኮሚቴ ሰብሳቢነታቸው ታግደው ቆይተዋል። በኒው ጀርሲ በተካሄደው ችሎት ግለሰቡ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱን በ71 ዓመቱ ፖለቲከኛ ቦብ ሜንዴዝ ላይ የመጨረሻ ብይን ለማስተላለፍ ለጥር 21 ቀን ቀጠሮ እንደሰጠም ተገልጿል። የሜንዴዝ ጠበቃ በበኩሉ ፍርድ ቤቱ የደንበኛውን እድሜና አስቀድሞ በተወሰደበት የቅጣት እርምጃዎች ከግምት ውስጥ እንዲያስገባ እንዲሁም ምህረት እንዲደረግለት ጠይቋል ተብሏል።
ሶማሊያ፣ ግብጽና ኤርትራ በቀጣይ የጋራ ስብሰባቸውን በሞቃዲሾ እንደሚያደርጉ አስታወቁ። ግብጽ፣ ኤርትራና ሶማሊያ የውጭ ጉዳይ ሚኒስትሮች በሀገራቱ መካከል በመሪዎች ደረጃ በተደረሱ ስምምነቶች ዙሪያ ጥር 3 ቀን 2017 ዓ.ም በካይሮ ንግግር ማካሄዳቸው ተገልጿል። ንግግራቸው መጠናቀቁን ተከትሎ ሚኒስትሮቹ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የሶማሊያ አንድነትና ሉዓላዊነት የሚጋፋ ተናጠላዊ እርምጃን በጋራ እንከላከላለን ሲሉ መናገራቸው ተገልጿል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለንን ቁርጠኝነት እናረጋግጣለን፣ እንዲሁም የሶማሊያ መንግስት በአጠቃላይ የሀገሪቱ ግዛቶች ላይ የሚያካሂደውን ሽብርተኝነትን ለመዋጋት የሚደረገውን ጥረትም እናግዛለን ብለዋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ባሳለፍነው ቅዳሜ ያካሄዱት የጋራ ውይይት የሀገራቱ መሪዎች በአስመራ ያካሄዱትን ንግግር ተከትሎ የተካሄደው የመጀመሪያው ስብሰባ መሆኑን የጠቆመው የአህራም ዘገባ በቀጣይ ጊዜውን የጠበቀና ቀጣይነት ያለው ንግግሮችን በሞቃዲሾ ለማድረግ መስማማታቸውን አመላክተዋል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በቀይ ባህር ዳርቻ የድንበር ወሰን የሌላቸው ሀገራት የባህር ኃይልም ሆነ ማንኛውም ወታደራዊ ሰፈር ማቋቋም ተቀባይነት አይኖረውም ሲሉ በድጋሚ መናገራቸውን ዘገባው አካቷል። ከሶስትዮሽ ንግግር በተጨማሪ የግብጽ የውጭ ጉዳይ ሚኒስትር ከኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊ ፊቄ ጋር በተናጠል ንግግር ማድረጋቸው ተጠቁሟል። የአውሮፓ ሀገራት በሶሪያ ላይ ተጥለው የነበሩ ማዕቀቦችን ለማንሳት ሊመክሩ መሆኑ ተነገረ። በትላንትናው ዕለት የመካከለኛው ምስራቅና የምዕራባውያን የውጭ ጉዳይ ሚኒስትሮች የተሳተፉበት ጉባኤ በሳዑዲ አረቢያ ተካሂዷል። የአውሮፓ ሀገራት የውጭ ጉዳይ ሚኒስትሮች በስብሰባው በበሽር አልአሳድ መንግስት ወቅት ተጥለው የነበሩ ኢኮኖሚያዊና ወታደራዊ ማዕቀቦችን ለማንሳት ሊመክሩ መሆኑ ተነግሯል። በተያዘው ወር መጨረሻ ቀጠሮ የያዙት የውጭ ጉዳይ ሚኒስትሮቹ ሀገሪቱ እያደረገች የምትገኘውን ሽግግር ለመደገፍ ምን አይነት ማዕቀፎችን ማንሳት እንደሚኖርባቸው ይመክራሉ ነው የተባለው። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ የውጭ ጉዳይ ሚኒስትሮቹ ጥር 27 በሚኖራቸው ጉባኤ የአውሮፓ ህብረት አባላት በሶሪያ ላይ የተጣለው ማዕቀብ እንዴት ማቅለል እንደሚኖርባቸው ሀሳብ ይቀርባል ብለዋል። ከ13 ዓመታት የእርስ በርስ ጦርነት በኋላ የሶሪያው ፕሬዝዳንት በሽር አልአሳድ በሀያት ታህሪር አልሻም በሚመራው አማጺ ኃይሎች ፈጣን ጥቃት ከስልጣን የተወገዱ ሲሆን ቡድኑ ከዚህ ጊዜ ጀምሮ በደማስቆስ ጊዜያዊ መንግስት ለማዋቀር በጥረት ላይ ይገኛል። ማንኛውም የሶሪያ ማዕቀብ ለማቅለል የሚደረግ የአውሮፓ ህብረት ውሳኔ በአዲሱ የሶሪያ መንግስት የአስተዳደር አካሄድ ላይ ቅድመ ሁኔታን ያስቀመጠ ነው። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ ሁኔታዎች ወደ ትክክለኛው አቅጣጫ እየተጓዙ እንደሆነ ካየን ቀጣይ እርምጃዎች ላይ ለመስራት ዝግጁ ነን፣ ወደ ትክክለኛው አቅጣጫ የማይሄድ መሆኑን ካየን ደግሞ ወደ ኋላ ልንመለስ እንችላለን ብለዋል። የአሳድ መውደቅን ተከትሎ በሶሪያ ላይ የተጣሉ ማዕቀቦች እንዲነሱና ዓለም አቀፍ እርዳታዎች ያለ ገደብ እንዲደረጉ ስትጠይቅ የነበረችው ሳዑዲ አረቢያ በትላንትናው ዕለት ከመካከለኛው ምስራቅ ሀገራትና ከምዕራባውያን ውጭ ጉዳይ ሚኒስትሮች ጋር በሶሪያ ጉዳይ ስብሰባ አካሂዳለች። በጉባኤው ላይ ብሪታንያ፣ ሳዑዲ አረቢያ፣ ግብጽ፣ አረብ ኤሚሬትስ፣ ኳታር፣ ባህሬን፣ ኢራቅ፣ ዮርዳኖስ፣ ሊባኖስ፣ ቱርክ እንዲሁም የተባበሩት መንግስታት የሶሪያ ልዩ መልእክተኛ ተሳትፈዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ነው የምንገኘው። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የአይሱዙ ብቸኛ ወኪል የሆነው ካኪ ሞተርስ ለአሽከርካሪዎችና ባለሙያዎች የትራንስፖርት ደህንነትን የተመለከተ ስልጠና ሰጠ። በአውቶሞቲቭ ዘርፍ እውቅና ያተረፈው ካኪ ሞተርስ በትራፊክ ደህንነትና የማሽከርከር ጥበብ ዙሪያ ለአይሱዙ ባለንብረቶች፣ ለአሽከርካሪዎችና ለተሽከርካሪ የቴክኒክ ባለሙያዎች ስልጠና ሰጥቷል። በኢትዮጵያ የአይሱዙ ብቸኛ ወኪል በሆነው ካኪ ሞተርስና አይሱዙ ሞተርስ በጋራ የተዘጋጀው የደንበኞች የስልጠና መርሃ ግብር ቅዳሜ ዕለት በስካይላይት ሆቴል ተካሂዷል። የአይሱዙ ባለንብረቶች አሽከርካሪዎች የአመለካከት ለውጥ ማምጣት እንዲችሉ ማድረግ የስልጠና ዋነኛ ዓላማ መሆኑን አዘጋጆቹ በመርሃ ግብሩ ላይ ገልጸዋል። ጥንቃቄና ኃላፊነት በተሞላበት ሁኔታ ማሽከርከር፣ ኦሪጂናል መለወጫዎችን በመጠቀምና ወቅቱን የጠበቀ የጥገና አገልግሎት በማድረግ አደጋ ማስወገድ ወይም መቀነስ እንደሚቻል በስልጠና መርሃ ግብሩ ማስጀመሪያው ላይ ተገልጿል። የስልጠናው አዘጋጆች አክለውም ስልጠናው በትራፊክ ደህንነት ዙሪያ ግንዛቤ ለመፍጠር፣ በሀገራችን የሚከሰቱትን ከፍተኛና አሰቃቂ የትራፊክ አደጋዎች በመቀነስ ረገድ አስተዋጽኦ እንደሚኖረውም ጠቁመዋል። ካኪ ሞተርስ ኃላፊነት 23 ዓመታት የአይሱዙ መኪኖችን በኢትዮጵያ በብቸኝነት ለገበያ እያቀረበ እንደሆነም ይታወቃል። በአዲስ አበባ በጃክሮስ፣ አለም ገና፣ በቄራ፣ በጎተራ፣ በቃሊቲ እንዲሁም በሐዋሳ ቅርንጫፍ አገልግሎት እየሰጠ የሚገኘው ካኪ ሞተርስ በቅርቡ ደግሞ በድሬዳዋ እንዲሁም በባህር ዳር፣ በመቀሌና በአርባ ምንጭ ከተሞች ቅርንጫፎችን ከፍቶ አገልግሎት ለመስጠት በዝግጅት ላይ መሆኑን በመርሃ ግብሩ ላይ ሲገለጽ አባይ ቴሌቪዥን በስፍራው ተገኝቶም ታድሟል። ንብ ኢንተርናሽናል ባንክ 25ኛ ዓመት የምስረታ በዓሉን አከበረ። ንብ ኢንተርናሽናል ባንክ 25ኛ ዓመት የምስረታ በዓሉን ባሳለፍነው ቅዳሜ ጥር 3 ቀን 2017 አክብሯል። ንብ ኢንተርናሽናል ባንክ በ27.6 ሚሊዮን ብር የተከፈለ መነሻ ካፒታልና በ717 ባለአክሲዮኖች እንዲሁም በ27 ሰራተኞች የባንክ ኢንዱስትሪውን የተቀላቀለው ስድስተኛ የግል ባንክ ነው። የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ከጥቅምት 25 ቀን 2017 ጀምሮ በተለያዩ መርሃ ግብሮች የ25ኛ ዓመት የብር ኢዮቤልዩ የምስረታ በዓሉን 25ኛ ዓመታት በታታሪነት በአገልጋይነት በሚል መሪ ቃል ሲያከብር መቆየቱንም ተናግረዋል። ዋና አስፈጻሚው አቶ ሄኖክ ለወራቶች በዘለቀው መርሃ ግብር በሜቄዶኒያ ባቡል ኸይር ድጋፍ ለሚደረግላቸው አረጋውያን አቅመ ደካሞች 4.2 ሚሊዮን ብር ወጪ በማድረግ ማዕድ ማጋራቱንም ገልጸዋል። የንብ ኢንተርናሽናል ባንክ የቦርድ ሰብሳቢ አቶ አበራ ሽሬ በበኩላቸው በቀጣይ ባንኩ ወደ ተሻለ ከፍታ ለማሸጋገር የሚያስችሉ ውጤቶችን ለማስመዝገብ በትጉህ የስራ ባህል፣ በቡድንና በጋራ መንፈስ በትኩረት እንሰራለንም ብለዋል። ለ25 ዓመታት በአገልጋይነት ለዘለቁ ሰራተኞች እንዲሁም በባንኩ አጠቃላይ እንቅስቃሴ ስኬት ውስጥ ጉልህ ሚና ለነበራቸው ሰራተኞች እውቅናና ሽልማት ተበርክቶላቸዋል። የክብረ በዓሉን ማጠቃለያ ላይ የባንኩ የዳይሬክተሮች ቦርድ ሊቀመንበር፣ ዋና ስራ አስፈጻሚና ሌሎች የተሳተፉበት መነሻውን የባንኩ ዋና መስሪያ ቤት መዳረሻውን ደግሞ ሸበሌ ሆቴል ያደረገ የእግር ጉዞ በማርሽ ባንድ ታጅቦ ተከናውኗል። የመጀመሪያው የጥምቀት ኤክስፖ በኤግዚቢሽን ማዕከል በይፋ ተከፈተ። የተዋሕዶ ኤክስፖ ሁለተኛ ክፍል የሆነው የጥምቀት ኤክስፖ 2017 በአዲስ አበባ ኤግዚቢሽን ማዕከል ለአገልግሎት ክፍት ሆኗል። ማርኮናል ኢቨንት ኦርጋናይዘር ከጠቅላይ ቤተ ክህነትና ከአዲስ አበባ ሀገረ ስብከት ጋር በመተባበር ያዘጋጀው ይህ ኤክስፖ ባሳለፍነው ቅዳሜ ክፍት የተደረገ ሲሆን በመክፈቻ ስነ ስርዓቱ ላይ አቡነ መቃሪዎስ ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከትና ከንግድ ማህበረሰቡ የተወከሉ አካላትም ተገኝተዋል። ይህ በአይነቱ መጀመሪያ የሆነው የጥምቀት ኤክስፖ እስከ መጪው ጥር 9 ድረስ ይቆያልም ተብሏል። የጥምቀት ኤክስፖ የንግድ ትርኢትና ባዛር መርሃ ግብር የከፈቱት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ መቃሪዎስ ሲሆኑ መርሃ ግብሩ ቀጣይነት ያለው እንዲሁም ቤተ ክርስቲያን የበኩሏን አስተዋጽኦ እንደምታደርግም ተናግረዋል። ምርቶቹ የቤተ ክርስቲያኗን ከመንፈሳዊ አገልግሎት በተጨማሪ ያለውን እንቅስቃሴ የሚያሳዩ ናቸው ያሉት አቡነ መቃሪዎስ ሁሉንም በዚህ ኤክስፖ በመገኘት ምርቶችን እንዲገዙ ጥሪ አቅርበዋል። በዚህ የጥምቀት ኤክስፖ ንዋየ ቅዱሳት መጽሐፍትን ጨምሮ የተለያዩ የቤት ውስጥ መገልገያዎች እንዲሁም ሃይማኖታዊ ልብሶችና እቃዎች እንደሚገኙም ተነግሯል። እስከ ጥር 9 ድረስ በሚቆየው በዚህ በተዘጋጀው አውደ ርዕይ ላይ ዘወትር በምሽቱ መርሃ ግብር ላይ ከቀኑ 10 ሰዓት ጀምሮ መንፈሳዊና ዝማሬዎችና የኪነ ጥበብ መርሃ ግብር መሰናዳታቸውንም አውደ ርዕዩን ያዘጋጁት ማርኮን ኢቨንት ዋና ስራ አስፈጻሚ አቶ ኤፍሬም ገልጸዋል። ይህ የጥምቀት ኤክስፖ ከተለመደው የኤግዚቢሽንና ባዛር አቀራረብ እጅግ አነስተኛ በሆነ የመግቢያ ዋጋ የህብረተሰቡን አቅም ያማከለ ምርትና አገልግሎት በማቅረብ በዘላቂነት በመስራት የህብረተሰቡን የኑሮ ግብዓቶችን በተመጣጣኝ ዋጋ የሚገኝበት ገበያ አማራጭ እንደሆነም ተገልጿል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለተ ሰኞ የአውደ ዜና የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዕለተ ሰኞ ጥር 5 ቀን 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገን በያላችሁበት መልካም ምሽት።